ወልዳ ብትቀምሰው ኖሮ ታውቀው ነበረ። ግን ስላልወለደች ችግር የለውም። ይሄ የራሷ ስለሆነ ችግር የለውም። ግን እናቷን በምንም ታምር ቢሆን፣ እናቴን በምንም ታምር ቢሆን ልንገርሽ፣ ምንም ቢሆን አልተካባትም። ገባሽ አይደለ? ሀታ እንዲሁ እኔ እንጃ አስተፍርላህ ወላሂ እኔ የምለው ነው ያጣው የምለው ማለት ነው። እንዴ ጭራሽ እንደዚህ ይህን ያህል ረክሳለች። ወላሂ ብዙ ቀን አስገቡኝ ብዬ ስላላያችሁ ብዙ ቀን ለምኛለሁ። ግን በጣም አሁን አሁን ላይ አስጠልተሽኛል። ወላሂ መጨረሻ ጊዜ ልንገርሽ፣ እኔ እንጃ።
ግን ይኸውልሽ መንገር አለብሽ ለቤተሰብ፣ ካለበለዚያ እቺ ልጅ አትማርም፣ መቀጣት አለባት። ለቤተሰብ፣ ለባለቤትሽ፣ ለአጎቷ፣ ለእናትየው፣ ለወንድሟ የመንገር ኃላፊነት አለብሽ። ካለበለዛ እኛ በራሳችን መንገድ እንነግራቸዋለን። Already address ኣቸው ሁሉ ነገራቸው ስላለን ለቤተሰብ መንገር አለብሽ። ካለበለዛ እቺ ልጅ ዛሬ ቲክቶክ ላይ ነው፣ ነገ ወደ ፌስቡክ፣ ወደ ሌላ application እንደገና ፎቶ ቀይራ እንደገና ስም ቀይራ ተመልሳ መሰማራቱ አይቀርም። ስለዚህ ይህን የማሳወቅ ኃላፊነት አለብሽ።
ችግር የለውም። ያንን አስተላልፋለሁ እንደምንም ብዬ ይሄንን የተቀረጸውን ሁላ ቪዲዮ እንዲሄድ አደርጋለሁ። ችግር የለውም። አዲስ አበባ ሄደ እዛም ሄደ እንደሚደርሳቸው እርግጠኛ ነኝ። ግን ከዛም በፊት እኔ እንጃ ወላሂ የምለው ነው ያጣሁኝ። እኔ እንጃ ጭራሽ የዚህን ታክል ያኔ ብዙ ቦታ አየሁኝ አየሁኝ። አሁን ግን እኔ እንጃ በጣም ሰለቸችኝ።
እኔ ነገ ፎቶዋን ለጥፌ፣ ይኸውልሽ፣ እኔ ነገ ፎቶዋን ለጥፌ ምን ብዬ ቪዲዮ ሰራለሁ። እዚህ ጋር በፎቶ የምትመለከቷት እህታችን ስሟ የፓስፖርት ስሟ ሩቅያ ትባላለች። ቤተሰቦቿ እንደዚህ እንደዚህ አድራሻቸው በህይወት እያሉ ሞተዋል። በአንድ ቀን በአየር ቤታችን ተደብድቦ አመድ ሆኑ ሙሉ ቤተሰቦቼ፣ አጎቴ፣ ሁሉ ነገሬ፣ ባሌ፣ ልጄ ብላ ነግራን አስራ ምናምን ሺህ ሰው live ላይ ቁጭ ብለን አልቅሰን ገንዘብ ልናሰባስብላት ነበር። ግን የሰፈሯ ልጆች መጥተው እውነታውን በማውጣታቸው በመናገራቸው እሱንም አላምንም ብላ 2 ቀን ስትከራከር 3 ቀን ቆይታ የአጎቷ ሚስት በመምጣቷ ብዬ screen record ኡን ከ live ላይ download አድርጌ ሁሉ ነገር ከማስረጃ ጋር ቪዲዮ ሰርቼ ለህዝቡ አሳውቃለሁ። ይህን
ሀቡዬ፣ እዚህ ጋር አንድ ጥያቄ ልጠይቅሽ። በዛ ሰሞን የለቀቅሽው ቪዲዮ አለ ሀቡዬ፣ ባላ በኑኑ ይዤሻል፣ ፎቶ እንዳትለጥፉት እንግዲህ በኋላ ወላሂ ነው የምላችሁ። በዱንያም ባሄራም ሁላችሁ ነው አለቅም።
ፎቶሽ እንዳይለጠፍ የምትፈልጊ ከሆነ በስነ ስርዓት እኔ በይ እኔ ብለሽ
ይቅርታ ጠየቅኩ። ከዚህ የበለጠ ምን አድርጌ ልጠይቅ? ምን አድርጌ ልጠይቅ?
የምትይው
ምን አድርጌ ልጠይቅ? ምንድን ነው የምታስጨንቁኝ? ምንድን ነው በዛ በዛ የምትሉኝ? ሀላስ ይቅርታ ጠየቅኩ አይደል?
እንደዛ ከሆነ ፎቶሽን ለጥፌ ቪዲዮ ሰራለሁ። ቪዲዮ ስሰራ ሁላችሁም share duet repost ታደርጋላችሁ። እንደዛ ከሆነ ፎቶሽን ለጥፌ ቪዲዮ ሰራለሁ። በስነ ስርዓት ቤተሰቦቼ በህይወት
ህዝቡን ይቅርታ ጠየቁኝ። ህዝቡን ይቅርታ እየጠየቂያለሁ።
እንደሱ አይደለም። አዳምጪኝና ትደግሚዋለሽ የምለውን mute አድርጊ የምትይው እኔ ሩቅያ ቤተሰቦቼ በቁማቸው ስለቀበርኳቸው በህይወት እያሉ ሞተዋል ብዬ ስላስወራሁባቸው ህዝቡን አብሮኝ ያለቀሰን ህዝብ ይቅርታ ጠይቃለሁ ነው የምትይው። በስነ ስርዓት ጥፋትሽን አምነሽ፣ ካለበለዛ ግን እኔ ቪዲዮ ሰራለሁ ፎቶሽን ለጥፌ አለቀ። ይሄን የመጨረሻው ቃሌ።
አቦ ቪዲዮ ትውጣ፣ ቪዲዮ ትውጣ። ኢቃም ስላለበሰኝ ቪዲዮ መውጣት አለ።
እዚህ ጋር ህዝብ ብዙ ህዝብ አለ። ይቅርታ እጠይቃለሁ።
ቪዲዮሽን አብሪ።
ሰው ነኝ ተሳስቻለሁ፣ ይቅርታ እጠይቃለሁ ማለት ነው። ሁላችሁም ይቅርታ እጠይቃለሁ ባላስብ ይቅርታ።
አይሰማሽም?
ከእንግዲህ በኋላ ግን ማለት ነው ፎቶዬን እየለጠፋችሁ ለምትሰሩ ልጆች በአላህ ይዣችኋለሁ። ሀቡዬም በኑኑ ይዤሻለሁ። በቃ ይሄን ያለው ነገር
በአላህ አትበይ፣ እሺ? በአላህ በአላህ አትበይ፣ እሺ?
ቪዲዮ አብሪና ይቅርታ
ጠይቂ። የነቢ ስም ያንቺ
ቪዲዮ የለኝም። እንትን ነው የቃቢስት ነው ቃቢ ለብሼ okay። ሰውዬው ደግሞ አለ ፊት ለፊት።
ለብሰሽ ችግር ሰውየው ይኑር እንነግረዋለን። የሰውየው address አለን እኮ ይኸውልሽ፣ ቪዲዮ አብርተሽ ኒቃሚስት ብትሆኚ ከነ ኒቃምሽ ቪዲዮ አብርተሽ እኔ ሩቅያ ቤተሰቦቼን በቁማቸው ስለቀበርኳቸው በህይወት እያሉ ሞተዋል ብዬ ሚዲያ ላይ ወጥቼ ስላስወራሁኝ ይቅርታ እጠይቃለሁ። አብሮኝ ያለቀሰን ህዝብ
ቪዲዮ አልወጣም፣ ቪዲዮ አልወጣም። ይቅርታ እጠይቃለሁ።
ቪዲዮ ካልወጣሽ እኔ ፎቶሽን ለጥፌ ቪዲዮ ሰራለሁ።
ስሪ ስሪ።
ተሰምታችኋል። ፎቶ በህግም ትጠየቃለሽ።
እሰራበታለሁ ቪዲዮ እኔ ራሴ።
በእናትሽ ባላህ ስም እያያዝኩሽ በልጆች እያያዝኩሽ ታሰረ ችግር የለብኝም። ስሪ። እኔ ህዝቡን ይቅርታ ጠይቄያለሁ። ህዝቡን ይቅርታ እህት ወንድሞቼ ወዳችኋለሁ፣ አከብራችኋለሁ። ይቅርታ
ያልኩሽም በይ ቪዲዮ አብርተሽ በስነ ስርዓት ጠይቂ። ስትጠይቂ በስነ ስርዓት ይኸው ነቅላ ወጥታለች። ፎቶዋን ለጥፌ ነገ እሰራለሁኝ። የትም ቦታ ገብታ እንዳታጭበረብር። ኒቃሚስት ነኝ ብላ አውቃ ፊቷን፣ የእውነት ኒቃሚስት አይደለችም። ኒቃሚስት ነኝ እያለች ፊቷን ሸፍና ነው የምትነግደው።
ላይ ብንወጣ ውጭ ላይ ኒቃሚስት አይደለችም፣ ለሚዲያ ብቻ ነው የምትሸፈነው። ወላሂን እኔ ብዙ ጊዜ ጠይቄያታለሁ።
ይኸው
ለምን ለሚዲያ ትሸፈናለች? ሱሪ ነው የምለብሰው።
ችግር የለውም። ያኔ እንግዲህ ሁሉም ነገር ደርሷል። ያኔ የሰማሁትንም ሰምቻለሁ። የደረሰኝን ቪዲዮ አለ። ያንን እያወረድኩኝ እንደሚደርስ እርግጠኛ ነኝ። እልከዋለሁ። ችግር የለውም። ግን እንደምንም ብሎ እናቷ ላይ እና ወንድሟ ላይ፣ ትልቅ ወንድሟ ላይ፣ ሰይድ ላይ እንዲደርስ ነው የምፈልግ። ከሱ ከትንሹ ትልቁ ስለሆነ እንትን ሰይድ ላይ እንዲደርስ ነው የማደርግ።
አዎ፣ ለወንድሟ ላኪ፣ ላጎትሽ አልኩኝ፣ ለባለቤትሽ ላጎቷ ማለት ነው። ቪዲዮ ላኪ፣ ለወንድምሽ፣ ለወንድሟ ላኪ፣ ለእናቷ ማወቅ አለባቸው። ቤተሰቦቿ ማወቅ አለባቸው። ልጃቸው የምታደርገውን ነገር መቀጣት አለባቸው።
በዚህ አጋጣሚ location የምትፈልጉ ካላችሁ location በውስጥ ከሀቢባ፣ ያው ሀቢባ፣ ሪም እና የሚመለከተው አካል ሶስት ሰው ወይ ናዲያ።